እንግዲህ ሱቅ እንደ ቤት አይደለም፣ የትኛውን ቦታ ሊገዛ አይችልም። Almost የአዲስ አበባ እምብርት የምትይው ቦታ ላይ ነው ያለው። ካሳንቺስ ነው የሚገኘው። በአራቱም side አስፋልቶች አሉት። Almost ዳር ነው ማለት ነው። በአራቱም side ሱቅ ብቻ አይደለም የምንሰራው፣ ደንበኛንም አብረን የምንሰጠው።
ከስንት ካሬ ጀምሮ ነው እዛ ላይ ማግኘት የሚችሉት? እንዲሁም ደግሞ በምን ያህል ቅድመ ክፍያ?
ከሶስተኛ floor ጀምሮ ደግሞ እስከ ስምንተኛ floor ሙሉ ዋጋው 2.8 ነው። 100% ለከፈለ ሰው 40% ቅናሽ እናደርጋለን። ያ ማለት 60% ነው ዋጋው ማለት ነው። በዚህ ብቻ ግን አላቆምም። በጣም አሪፍ የሚያደርገው ነገር ምንድን መሰለሽ? 50 በመቶውን በ9 ወር ጊዜ ውስጥ የሚከፍሉ ከሆነ እኛ ቀሪ 50 በመቶውን የባንክ አማራጭ እንሰጣቸዋለን። የተረጋገጠ የባንክ አማራጭ ማለት ነው።
ሰዎች እዚህ ላይ invest ቢያደርጉ ምን ይጠቀማሉ?
ብዙ ነው benefit ኡ። ለምሳሌ ብትሰሪበት በጣም አትራፊ ነው የምትሆኚው። ብታከራዩ ኪራዩ በጣም ከፍ ያለ ነው። በካሬ እስከ 5,000 ድረስ ነው የሚያከራዩት። ሌላ ለሽጠው እንኳን ቢባል ደህና ብር የሚሸጥ ነው ማለት ነው። ስለዚህ የሱቅ ትርፉ ብዙ ነው። ይሄ ነው ብለሽ የምታወሪው አይደለም እና በጣም አትራፊ የሆነ ነገር ነው።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን በመሀል ካዛንቺስ የተለያዩ የንግድ ሱቆችን በ9 ወራቶች ውስጥ ብቻ ሊያስረክቡ እቅድ ይዘው እየሰሩ የሚገኙትን ካቮድ ኮሜርሻል ጋር ተገኝተናል። እንግዲህ እነዚህን የንግድ ሱቆች እንዴት ነው ማግኘት የምትችሉት፣ የዋጋ መጠናቸው፣ እንዲሁም ደግሞ ቦታው ራሱ ምን አይነት የንግድ አማራጮችን ይዞላችሁ ይመጣል የሚሉትን ጠቅለል ያሉ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
ጤና ይስጥልኝ።
እንግዲህ ዛሬ በ9 ወር ውስጥ የሚረከብ የሱቅ አማራጮችን በመሀል ካሳንቺስ አለ ተብለን እጃችሁ ከምን እንዴት ነው ይህንን ደግሞ ደንበኞች ማግኘት የሚችሉት የሚለውን ከእናንተ አንደበት ለመጋራት ብቅ ብለናል። በቅድሚያ እስቲ እንተዋወቅ።
እሺ፣ thank you በጣም ስለመጣችሁ። እኔ ዳዊት እባላለሁ። ዛሬ እንግዲህ በአይነቱ ለየት ያለ አሪፍ ነገር ነው በደንብ የምናወራበት ማለት ነው።
በጣም ጥሩ። እስቲ ያቀረባችሁት የሱቅ አማራጭ የት አካባቢ ይገኛል? ምን ይመስላል? እንዲሁም ደግሞ compound ውስጥ ምን ምን ያጠቃልላል የሚለውን detail ነገር እስቲ እናውራ።
በጣም አሪፍ፣ thank you በጣም። እንግዲህ ካቦድ ኮመርሻል ይባላል። እንግዲህ በጣም አሪፍ የሆነ በጣም ለየት ያለ ነገር ይዘን የመጣ ነው። እንግዲህ ካቦድ ኮመርሻል የመጣበት ምክንያት ምንድን ነው? አሁን ካለው የኮሪደር ልማቱ ጋር የተያያዘ ነው። እንደምታውቂው እንግዲህ ያው የኮሪደር ልማት አብዛኛው እየፈረሰ ያለ ሱቅ ነው። በጣም የሱቅ እጥረት አለ ከተማ ውስጥ። So እንግዲህ ከመንግስት ጋር አብሮ በመስራት ከተማ ውስጥ ያለውን የሱቅ እጥረት ለመፍታት የተቋቋመ ነው ማለት ነው። አሁን እኛ በፕሮጀክት ደረጃ ወደ ሶስተኛው ፕሮጀክታችን ነው። አንደኛው ከዚህ በፊት maybe ሲተዋወቅ ሰምታችሁ ሊሆን ይችላል። ሽሮ ሜዳ ላይ አንድ ፕሮጀክት አለን። እንደውም በጣም የተሸጠ በጣም የተወደደ ፕሮጀክት ነው። ቀጥሎ ደግሞ አፍንጮ በር ጋር የሚገኝ ነው። እንደዚሁም ደግሞ አሁን በዋነኝነት አሁን የምናወራው ደግሞ የካሳንቺስ ፕሮጀክት ነው ማለት ነው። እሱ ነው እንግዲህ ካሳንቺስ ላይ ልምጣልሽ እና እንግዲህ እንደምታውቂው downtown ነው። እንግዲህ downtown የሚባለው ቦሌም እንደዚሁም እነ ሳር ቤትም አይደሉ፣ ካሳንቺስ ራሱ ነው downtown ማለት ነው። ስለዚህ በጣም አሪፍ ነው። በጣም መሀል ከተማ ነው። እንግዲህ አሁን በቅርቡ ያሉት ደግሞ መልሶ ማልማት የፈረሱት ቦታዎች ሙሉ በሙሉ ማለት ይቻላል ለ real estate ናቸው የተሰጡት። እንደዚሁም ደግሞ ከዚህ በፊት የነበሩት በጣም በዛ ያሉ ሆቴሎች አሉ። እንደዚሁም ደግሞ ብዙ አፓርትመንቶች አሉ እዛ አካባቢ። በጣም demand አለው፣ ፍላጎት አለው የሱቅ። ያንን ለማርካት ያንን ለማሟላት ብለን የመጣን ማለት ነው።
ስለ location አመራረጣችሁ እስቲ በተወሰነ መልኩ እናውራ። እንዴት ነው location ን የምትመርጡት? ከደንበኛው አንጻርም ደግሞ የምትመለከቱት ነገር ይኖራል ብዬ አስባለሁኝ እና እስቲ ስለ location ኑ በተወሰነ መልኩ እናንሳ።
በጣም አሪፍ፣ thank you በጣም። እንግዲህ ከዚህ በፊት የመረጥናቸው location ኖች በጣም ብዙ ሱቅ የተነሳባቸው ቦታዎች፣ በጣም ብዙ ግብይት ያለባቸው ቦታዎች፣ እንደዚሁም ደግሞ ብዙ የሱቅ አማራጭ ሊኖርባቸው ይገባል ብለን ያሰብናቸው ናቸው። እንግዲህ አንደኛው ሽሮ ሜዳውን ቅድም ያልኩሽ በጣም ብዙ ሱቅ የተነሳበት ቦታ ነው። እንደዚሁም ደግሞ በባህል ልብስ በምን ብዙ የሚፈለግ ቦታ ነው። አንድ የመረጥነው እሱን ነው። ሌላኛው ካሳንቺስ ላይ የመረጥነው ደግሞ ምክንያት ምንድን ነው? እንደምታውቂው እንግዲህ ብዙ ሱቆች አሉ። ለምሳሌ stationery ዎች አሉ ታዋቂ እዛ ጋ የመብራት የ light ቤቶች አሉ። ከዚህ በኋላ መግባትም ያለባቸው አሉ።
እንግዲህ እኛ የምንሰራው ሞል ልክ ዱባይ ላይ እንዳለው አይነት ሞሎች ናቸው። በጣም fancy የሆኑ፣ luxury የሆኑ፣ ሁሉም ነገር ያሟሉ አይነት፣ maybe ከዚህ በፊት አዲስ አበባ ላይ፣ ኢትዮጵያ ላይ አይተናቸው ማናቃቸው አይነት commercial ኦች ናቸው ማለት ነው። ያንን ለማምጣት ነው። ቦታውም የሚፈልገው አይነት ነው። ለምሳሌ አሁን ካሳንቺስ በጣም እያደገች ነው። በጣም አምሮባታል፣ ጽድት ብላለች። በዚህ አይነት ልክ ቦታው የሚመጥን፣ ካሳንቺስን የሚመጥን፣ የነገዋን ካሳንቺስ የሚያሳይ አሪፍ የሆነ commercial ለማምጣት ነው ማለት ነው።
በጣም ጥሩ። እንግዲህ ያው የመረጣችሁት ቦታ በጣም center የሚባል፣ ብዙ ሰዎችም ደግሞ ለንግድም የሆነ ለመኖሪያነት የሚመርጡት አካባቢ ነው። ምናልባት እስቲ እዛ የምትገነቡት የሱቅ አማራጭ ላይ ወይም ደግሞ compound ኡ ላይ ምን ምን ሊሰራበት ይችላል ብላችሁ ታስባላችሁ?
ይሄኛው site እንግዲህ 6600 ካሬ ላይ ያረፈ ነው። በጣም ትልቅ ነው ማለት ነው። ከምንም በላይ ደግሞ አሪፍ የሚያደርገው በአራቱም side አስፋልቶች አሉት። Almost ዳር ነው ማለት ነው በአራቱም side። ይሄ በጣም አሪፍ የሚያደርገው ነው። ሌላኛው እንግዲህ ሁለት basement የያዘ ነው። ወደ ላይ ደግሞ እስከ G+11 ድረስ የሚሄድ ነው ማለት ነው። የተለያዩ አይነት ናቸው። እንግዲህ እኛ ሱቅ ብቻ አይደለም የምንሰራው፣ ደንበኛንም አብረን የምንሰጠው። ሱቅ ብቻ ሳይሆን የምንሸጠው ደንበኛንም አብረን ነው የምንሸጥላቸው ማለት ነው ለደንበኞቻችን። እንዴት ለሚለው ደግሞ ከላይ ልጀምርልሽ እንግዲህ ሱቆቻችን ከላይ ሲጀምርልሽ እንግዲህ ተለቅ ያለ terrace ይኖረናል ከላይ። ከዛ በኋላ ዝቅ ሲል ደግሞ food court ኦች ይኖሩናል። Food court ኦች ማለት ከተማችን ውስጥ ያሉ በጣም ትልልቅ የሚባሉ ምግብ ቤቶች፣ ሬስቶራንቶች፣ እንደዚህ fancy የሆኑ ሬስቶራንቶች ባይሆኑም ሁሉም አይነቶች ይገቡበትና food court ይኖረናል ማለት ነው። አንድ እሱ ነው። ከሱ በላይ እንግዲህ water park ይኖረናል። ሰው ለልጆች መጫወቻ፣ ሰዎችም enjoy የሚያደርጉበት፣ በደንብ የሚንቀሳቀሱበት ይኖራል። እዛው ላይ ጂም አለ፣ spa አለ፣ አንዳንድ ጥሩ ጥሩ የሆኑ አማራጮችም ይጨመሩበታል ማለት ነው። በዚህ አይነት መልክ ይሆናል። ዝቅ ሲል ደግሞ ሲኒማዎች ይኖሩታል። አንዳንድ amphitheater ኦች፣ አንዳንድ አማራጮች ይዘን ነው የመጣነው ማለት ነው። ስለዚህ ምንድን ነው፣ ብዙ ደንበኞች እንግዲህ እነዚህን amenity ዎች፣ እነዚህን ምርጫዎች ፍለጋ ስለሚመጡ ታች ላሉት ደንበኞች ደንበኛ እንሰጣቸዋለን ማለት ነው። ይሄ በጣም ጥሩ አማራጭ ነው። ግን ዝቅ ሲል ደግሞ አሁን ከስምንተኛ floor ጀምሮ እስከ ground ድረስ ያሉ አማራጮች ጋር ስመጣልሽ ደግሞ ሱቆቻችን ምጥን ምጥን ያሉ አሪፍ አሪፍ የሆኑ ካሬዎች አማራጭ ያላቸው ናቸው። እንዲህ ካሬ ጅማሬያችን እንግዲህ ከ12 ካሬ ጀምሮ ነው። ከ12 ካሬ ጀምሮ በጣም ጥሩ የሆኑ ሙሉ ለሙሉ በመስታወት ብቻ የሚሰሩ አሪፍ የሆኑ የሱቅ አማራጮች አሉ ማለት ነው። ሌላኛው እንግዲህ ዋናው ሱቅ ላይ እንግዲህ እንደምታውቂው ከአንደኛው ከ ground ሱቅ ሁለተኛም ሶስተኛም ሲል ምንም አይነት የገበያ ቅዝቃዜ እንዳይኖር ብለን ጥሩ ነገሮች ጀምረናል። ለምሳሌ open down ኦች አሉት፣ ክፍት ነው። ለምሳሌ ታች ground ላይ ለቆመ ሰው ላይ ስምንተኛ ዘጠነኛ ድረስ ማየት የሚችልበት አማራጭ አለ። ስለዚህ ሙሉ ለሙሉ ክፍት ነው። ላይ ያለውን እንቅስቃሴ፣ ላይ ያለውን ገበያ ማየት የሚችልበትን አማራጭ አመቻችተናል ማለት ነው። ስለዚህ መሀል ላይ ትልልቅ ሁለት open down ኦች፣ ክፍት ቦታዎች አመቻችተናል። ሌላኛው ደግሞ በጣም ብዙ ሰው flow፣ በጣም ብዙ እንቅስቃሴ ስለሚኖርበት እንግዲህ የመጀመሪያው ሊሆን ይችላል በሞል 12 እንትኖች ይኖሩናል ማለት ነው። ሊፍቶች አዘጋጅተናል። 12 ሊፍቶች በቂ የሆነ እንቅስቃሴ እንዲኖረው ብለን ማለት ነው። ሌላ ደግሞ escalator ኦች ወደ አራት የሚሆኑ ጨምረናል ማለት ነው። እነሱ ናቸው። ሁለት basement ኦች አሉ። ወደታች ሲመጣ እነዚህ basement ኦች እንግዲህ እስከ 2000 አካባቢ መኪና መያዝ ይችላሉ ተብሎ estimate ይደረጋል፣ ይገመታል ማለት ነው።
በጣም ጥሩ። እንግዲህ ያው ሰምተን የሚመጣ ነው፣ በ9 ወራት ውስጥ ለደንበኞች ወይንም ደግሞ ለገዢዎች የሚረከብ የንግድ ሱቆችን ይዛችሁ የመጣችሁት እና በምን አይነት አሰራር ቢሰራ ነው በዚህ ፍጥነት ሊረከብ የሚችለው የሚለው የብዙዎች ጥያቄ ይመስለኛል። እና እስቲ ስለሱም እናንሳ።
Thank you፣ ጥሩ ጥያቄ ነው። እንግዲህ አሁን በ9 ወር ያለበት ምክንያቶች አሉ። እንግዲህ ሶስት አይነት factor ኦች አሉ። እንደምታውቂው እንግዲህ ቦታው ራሱ የመንግስት ቦታ ነው። ያ ቦታ ላይ የኮሪደር ልማት ነው፣ በጣም እየለማ ነው ያለው። So ከመንግስት ጋርም ራሱ ተዋውለን ነው የምንገባው፣ በዚህ ጊዜ እናስረክባለን ብለን ማለት ነው። ስለዚህ ፈጣን ግንባታ በጣም expect ይደረግብናል። ስለዚህ እኛ አንድ እሱ ነው አንድ factor ኣችን፣ ቶሎ እንድናደርስ የሚያደርገን የመንግስት ነው። ቀጣይ ደግሞ ሁለተኛው ደግሞ ምንድን ነው? ደንበኞቻችን ናቸው። አሁን እኛ በቀጣይነት ከዚህ በኋላ የከተማችን አሪፍ አሪፍ ቦታዎች ላይ ጥሩ ጥሩ site ኦች ስለምንሰራ፣ የሱቅ site ኦች ስለምንሰራ፣ ስለዚህ ማሳያም ነው።
በቃ ምን ያህል አቅም እንዳለን፣ ምን ያህል መስራት እንደምንችል ልክ እንደ promotion ውሰጂው እንደዛ ነው ማለት ነው የሚሆነው። ሌላኛው ሶስተኛው ደግሞ የእኛ ነው። እኛ ራሳችን ቶሎ በሰራን ቁጥር ወጪያችንን የዋጋ ግሽበቶቻችንን እንቀንሳለን ማለት ነው። ስለዚህ ጥቅሙ ብዙ ነው ማለት ሁለንተናዊ ነው። በጣም አሪፍ ነው። በዚህ አይነት መልክ ነው እንግዲህ አሁን already basement ጨርሰን፣ I mean basement ስል መሰረታችንን ሙሉ ለሙሉ ጨርሰን አሁን መኪና ማቆሚያ አንደኛ ላይ እንገኛለን። Basement መኪና ማቆሚያ ወደ ሁለተኛው እየሄድን እንገኛለን ማለት ነው። ወደ ላይ structure ኣችን የሚሰራልን እንግዲህ የቻይና ድርጅት ነው። ስለዚህ በጣም ፈጣን የሆነ ግንባታ ይኖረዋል። እንግዲህ structure ኡ ካለቀ በኋላ ሌላው የመስታወት ስራ ነው። በጣም ቀላል ነው። መስታወት መግጠም ነው ማለት ነው። ስለዚህ በ9 ወራት ውስጥ ማስረከብ በጣም በጣም ይቻላል ማለት ነው።
በጣም ጥሩ። አሁን ያልከኝ progress ላይ ለመድረስ ምን ያህል ጊዜ ፈጀባችሁ?
በጣም ጥሩ አሪፍ ጥያቄ ነው። እንግዲህ almost እኛ ግንባታውን የጀመርነው 2 ወር እንኳን አይሆነንም። እንደምታውቂው እንግዲህ ከባዱ ስራ ቁፋሮ፣ ይሄ መሰረት መስራቱ ነው። ለምን ያው ትልቅም ህንፃ ስለሆነ ክብደትም እንዲሸከም በጣም ብዙ foundation ነው የምንሰራው። ስለዚህ ከባዱ ስራ almost ጨርሰነዋል ማለት ነው እና የ2 ወር ጊዜ ውስጥ ነው፣ በ2 ወር እድሜ ነው እዚህ ያደረስነው ማለት ነው።
በጣም ጥሩ። እስቲ እንግዲህ ስለ ዋጋቸው እንምጣና ሰዎች ከስንት ካሬ ጀምሮ ነው እዛ ላይ ማግኘት የሚችሉት፣ እንዲሁም ደግሞ በምን ያህል ቅድመ ክፍያ፣ በምን ያህል ዋጋ የሚለውን በተወሰነ መልኩ እስቲ እናንሳ።
ይቻላል። እሺ፣ አሁን የምንገኘው እንግዲህ የ promotion ጊዜያችን ላይ ነው። በጣም ኤክስፖዎች ነበሩን በቅርቡ፣ ጥሩ ጥሩ እንቅስቃሴዎች ነበሩ እና በቀጣይነት ሽያጮች በሄዱ ቁጥር እንጨምራለን። ነገር ግን አሁን ያሉት የ discount ዋጋችን ላይ ነው የምንገኘው። እንግዲህ የመጀመሪያ ground floor የምንለው ላይ በካሬ እንግዲህ 420 ሺህ ብር ነው እየሸጠ የምንገኘው። በቀጣይነት እንግዲህ አንደኛ floor ላይ 280 ሺህ ብር ነው። ሁለተኛ floor ላይ ደግሞ 250 ሺህ ብር ነው። እንደዚሁም ደግሞ ከሶስተኛ floor እስከ ስምንተኛ floor ደግሞ 240 ሺህ ብር ድረስ ነው ማለት ነው እየሸጠ የምንገኘው። ቅድመ ክፍያችን 30% ነው። ሌላኛው በጣም አሪፍ የሚያደርገው እንግዲህ ይህን ሱቅ እንዲገዙ ደንበኞች እንዲገዙ የሚያደርጋቸው በጣም አሪፍ የሚያደርገው ነገር ምንድነው? ጥሩ ጥሩ discount ይዘን መጥተናል። እንግዲህ discount ኣችን ስንጀምር የመጀመሪያ ground floor የምንለው ላይ 100% ለከፈለ ሰው 40% ቅናሽ እናደርጋለን። ያ ማለት 60% ነው ዋጋው ማለት ነው። በጣም አሪፍ ቅናሽ ነው። ሌላ 70% ለከፈለ ሰው ደግሞ 30% ቅናሽ እናደርጋለን ማለት ነው። እንደዚሁም ደግሞ 50% ለከፈለ ሰው 20% ቅናሽ ይኖረዋል ማለት ነው። ይሄኛው እንግዲህ ground ወለል የመጀመሪያው floor ላይ የሚገኝ ነው። ሌላኛው ከመጀመሪያው ከአንደኛ floor እስከ ቀጣይ ያሉት floor ኦች ደግሞ 100% ለከፈለ ሰው 20% ነው discount ኣችን የሚሆነው። 70% ለከፈለ ሰው ደግሞ 15% ቅናሽ ይኖረዋል። እንደዚሁም 50% ለከፈለ ሰው 10% ቅናሽ ይኖረዋል ማለት ነው። በዚህ ብቻ ግን አላቆምም። በጣም አሪፍ የሚያደርገው ነገር ምንድን መሰለሽ? እንግዲህ ብዙ ሰው ያው እንግዲህ ካለበት አንጻር ላይመቻችለት ይችላል። ሱቁን መግዛት ፈልጎ maybe እጁ ላይ ደህና ገንዘብ ላይኖረው ይችላል። ያጨናንቀኛል ብሎ ሊፈራ ይችላል። ለምን 9 ወርም ስለሆነ ትንሽ እንዳይፈሩ ብለን ስላሰብን ምን አደረግን? የባንክ አማራጭ አለ። ሰው ምንድን ነው 50%ን በ9 ወር ጊዜ ውስጥ የሚከፍሉ ከሆነ እኛ ቀሪ 50%ን የባንክ አማራጭ እንሰጣቸዋለን። የተረጋገጠ የባንክ አማራጭ ማለት ነው። ስለዚህ ምንም ሳይሰጉ 50%ን ብቻ ለመክፈል ready ሆነው መምጣት ይችላሉ ማለት ነው።
በጣም ጥሩ። ምናልባት ጥያቄ ሊነሳ የሚችለው ቀሪውን 50% በምን ያህል ጊዜ ውስጥ ነው መክፈል የምንችለው የሚለው ሊነሳ ይችላል እና እሱን የምናንሳ።
በጣም ጥሩ። እንግዲህ ቀሪውን 50%፣ የመጀመሪያውን 50% እንግዲህ መክፈል የሚቻለው በ almost አሁን ከገዙበት ጀምሮ እስከ 9 ወሩ ጊዜ ውስጥ ነው የመጀመሪያውን። ቀጣዩ ባንክ የምናመቻችላቸው እንግዲህ እንደ ደንበኛው ነው የሚሆነው ማለት ነው። ያ ደንበኛ እንደሚችለው ይሆናል። ግን ከ3 ዓመት እስከ 8 ዓመት ነው ያዘጋጀነው። By the way ዋጋችንም ውድ እኮ አይደለም። ንገረኝ ካልሽ ትንሹ ካሬያችን 12 ካሬ ስለሆነ ምንድን ያደረግነው ለምሳሌ አሁን መጀመሪያ ground floor ላይ ትንሹ ካሬ እሱ 13 ነው። ሙሉ ዋጋው 5.2 ነው። 5.2 ናቸው ማለት ነው። ስለዚህ ለምሳሌ አሁን ground floor ላይ 1.5 ቅድመ ክፍያ ከከፈሉ መግባት ይችላሉ ማለት ነው። Almost ቀጣዩን በ9 ወር ነው የሚከፍሉት ማለት ነው። አንደኛ floor ላይ ስንገባ ደግሞ ሙሉ ዋጋው አንደኛ floor ላይ ሙሉ ዋጋው የሚመጣው 3.3 ነው። ሁለተኛ ወለል ላይ ደግሞ ሙሉ ዋጋው የሚመጣው 3 ሚሊዮን ነው፣ 12 ካሬዎቹ ማለት ነው። ከሶስተኛ floor ጀምሮ ደግሞ እስከ ስምንተኛ floor ሙሉ ዋጋው 2.8 ነው። ስለዚህ ዋጋችን በጣም ርካሽ የሚባል አይነት ነው ማለት ነው። ሱቅ እንደምታውቂው እንግዲህ በጣም ጥሩ የሚከራይ ነው። ብትሰሪበት በጣም የምታተርፊበት ነው። ሲቀጥል እኛ 30% የመንግስት ነው ከምንሰራቸው ሱቆች ላይ። መንግስት በኋላ እኛ ከጨረስን በኋላ በጨረታ ያወጣቸዋል። በምን አይነት ዋጋ? እንግዲህ በጣም በውድ ዋጋ ነው። አሁን ለሚገዛ ሰው በጣም አትራፊ ነው ማለት ነው። ዋጋቸው እንደምታያቸው ርካሽ ናቸው። ከነዚህም ላይም የ50% የባንክ አማራጭ ይዘን መተናል ማለት ነው። ስለዚህ አሪፍ ይመስለኛል።
በጣም ጥሩ። እንግዲህ ሰዎች ሱቅን ወይንም ቤትን ሲገዙ የተለያዩ ነገሮችን consider አድርገው ይገዛሉ። ያው መስፈርት ይኖረዋል ብዬ ስለማስብ ነው። አንተ ደግሞ እንደ ሽያጭ አማካሪነት እዚሁ ዘርፍ ላይም ደግሞ እንዳለ ሰው ሰዎች የ invest የሚያደርጉበትን ነገር ሲመርጡ ምን ምን አይተው መግዛት አለባቸው ብለህ ታስባለህ?
እንግዲህ ሱቅ እንደ ቤት አይደለም። የትኛውም ቦታ ሊገዛ አይችልም። ገበያ ይታያል፣ ሁኔታ ይታያል። እኔስ ምሰራው ምን አይነት ቢዝነስ ነው የሚለው ነገር በጣም matter የሚያደርጉ ነገሮች ናቸው። እንግዲህ እኛ ሁሉን ያማከለ አድርገን ለመስራት የሞከርነው እንደዛ ነው። አሁን እኛ ስንሰራ እዛ አካባቢ ላይ እንደምታውቂው እንግዲህ ካሳንቺስ አካባቢ የተነሱትም አሉ። በጣም የ stationery ቦታ ነው። ኮምፒውተሮች፣ ፕሪንተሮች፣ እንደዚህ ብዙ እንትኖች የሚሸጡበት ቦታ ነው። ሲቀጥል ደግሞ የ light ቦታ ነው። በጣም light ኦች፣ እንደዚህ accessory ዎች በጣም የሚሸጡበት ቦታ ናቸው እና ከዛ የተነሳ እንግዲህ እውነት ለመናገር እንደውም እንደዚህ ground floor አንደኛው floor almost እየጨረስን ነው። እሱን የሚፈልግ ሰው ካለ ቶሎ መምጣት ይኖርበታል ማለት ነው። ቶሎ ብሎ ደውሎ መግዛት ይኖርበታል ማለት ነው። So እዛ ላይ ቅድመ ክፍያቸው እንደነገርኩሽ እንግዲህ አንደኛው ወለል ላይ 1.5 ጀምሮ ነው። So በጣም ርካሽም ስለሆኑ በጣም የተሸጡ ነው የሚገኙት። So ምንድን ነው እያደረግን ያለ ነው እኛ ሁሉንም ያማከለ እንዲሆን ነው። እንዳልኩሽ በጣም ብዙ አባወራዎች ይኖራሉ እዛ አካባቢ። ስለዚህ በጣም ብዙ demand አለ፣ ፍላጎት አለ አካባቢ ላይ። የትኛውም አይነት የሱቅ አማራጭ ይዘው መስራት ይቻላል ማለት ነው። እኛ እንግዲህ ተለቅ አድርገን የሰራ ነው የካሬም አማራጭ ያመጣንበት ምክንያት እሱ ነው። የትኛውንም አይነት የገበያ ስትራቴጂ ያለው ሰው ምንም አይነት እቃ መሸጥ የሚችልበት ቦታ ነው ማለት ነው። በዚህ አይነት መልክ ነው እኛ እንግዲህ ደንበኛውን ይዘንላቸዋል። ማለትም ከላይ እንደነገርኩሽ food court ኦች አሉ፣ water park ኦች አሉ። ብዙ እንቅስቃሴ ይኖራል። ለልጆች ብትይ ከፈለግሽ ለትልልቆች ምንም አይነት አማራጭ ይዘሽ ብትመጪ እነዚህ አይነት ሱቆች ላይ ገበያው እንደ ልብ ነው ማለት ነው። ስለዚህ የምንሸጠው ሱቅ ብቻ አይደለም፣ ደንበኛም ነው የምንሸጥልሽ ማለት ነው።
በጣም ጥሩ። እንግዲህ እዚህ በጣም ብዙ ነገሮችን አነሳን፣ ስለ ቦታው፣ ስለ location ኑ ብዙ ነገሮችን ለመንካት ሞክረናል እና እዚህ ያነሳነው ነገር መሬት ላይ ደግሞ ምን ይመስላል የሚለውን site ኡ ላይ ሄደን ብንመለከተው በጣም ደስ ይለኛል።
በጣም አሪፍ፣ ደስ ይለኛል። Thank you።
እንግዲህ ከቢሮ ቀጥታ site ላይ ተገኝተናል። ያው ዋናው መሬት ላይ የወረደው ምንድን ነው ከማለታችን በፊት floor plan ኑ ስላለ እዚህ ያለውን ነገር እንመልከትና ደግሞ ወደዛ እናቀናለን።
በጣም ጥሩ። እንግዲህ site ኣችንን ከማየታችን በፊት ይሄ ነገር መጀመሪያ ላሳይሽ ብዬ ነው። እንግዲህ ፕላኑ ነው በደንብ ያሳየናል። እንግዲህ ይሄ ሙሉ ሞላችን ነው እና በጣም አሪፍ የሚያደርገው የሚገርምሽ አሁን እዚህ ጋር ፓርክ አለ። ይሄኛው ዋናው መንገድ ነው፣ ወደ ቤተ መንግስቱ የሚወስደው መንገድ ነው። ስለዚህ ይሄ ቀጥታ ነው። አሁን እንዳልኩሽ እንግዲህ ስድስተኛ ፖሊስ ጣቢያ ጋር ነው የምንገኘው። እዚህ ጋር መንገድ አለ፣ መግቢያ ነው ይሄኛው። በጀርባ መንገድ አለው ማለት ነው። ስለዚህ በጣም center ነው። እንደምታየው በዚህ በኩል ያሉ ሙሉ ሱቆች ፊታቸው ሙሉ ለሙሉ ወደ አስፓልት ነው ማለት ነው። ወደ ውጭ ነው የሚታዩት ማለት ነው። እነዚህም እንደምታያቸው ሙሉ ለሙሉ ወደ ውጭ ናቸው። ሙሉ በመስታወት ያለቀ ነው ማለት ነው ህንፃው። So በጣም አሪፍ የሚያደርገው እንግዲህ የመጨረሻው 11ኛው floor እንደምታየው terrace ነው። ለአንዳንድ ፕሮግራሞች፣ አንዳንድ ካፌዎች ምናምን የሚጠቀሙት ነው ማለት ነው። ሌላው እዚህ ጋር የምታያቸው ደግሞ ይሄ food court ኡ ነው እንዳልኩሽ ነው ማለት ነው። ስለዚህ እዚህ ጋር የከተማችን ጥሩ ጥሩ የሚባሉ አሪፍ አሪፍ ምግብ ቤቶች፣ ሬስቶራንቶች ይመጡና እዚህ ላይ settle ያደርጋሉ፣ እዚህ ላይ ይጠቀማሉ ማለት ነው። ያ ማለት ምንድን ነው? ደንበኛው ሁሉ እየመጣ ወደ ላይ ይሄዳል ማለት ነው። ስለዚህ ከታች ወደ ላይ ስለሚሄድ ለደንበኞችም ታች ላሉት ሱቆች ተጠቃሚ ይሆናሉ ማለት ነው። So የፊት ለፊት መግቢያችን ይሄ ነው የሚሆነው። አሁን ቆመን እንግዲህ የምናወራው እዚህ አካባቢ ነው የሚሆነው ማለት ነው። ስለዚህ ይህን ይመስላል እይታው። ከላይ ደግሞ እዚህ ጋር እንደምታየው ደግሞ water park አለው። እንግዲህ ደብረ ዘይት ላይ የምናውቃቸው water park ኦችን ህንፃ ላይ ልናደርጋቸው ነው ማለት ነው። ይሄን ይመስላል ሙሉ ዲዛይኑ ይሄ ነው። Center ነው። እዚህ ጋር መስቀለኛ መንገድ ነው። ስለዚህ በደንብ እንቅስቃሴ ያለበት center፣ ይሄን የመሰለ ሞል ነው። ከዚህ በኋላም ላይደገም ይችላል። ይሄን ይመስላል።
G+ ስንት ነው የሚገነባው?
አጠቃላይ እዚህ ድረስ G+ 11 ነው።
እንግዲህ ያው ተመለከት ነው። እዚህ መሬት ላይ ደግሞ ምን አለ፣ ምን እየተሰራ ነው የሚለውን ብንመለከት
በጣም ደስ ይለኛል። እንግዲህ እንደምትመለከችው እንግዲህ site ኣችን ላይ ደርሰናል። እስቲ ያው ዞር ዞር ብለሽ እንዳየሽው ነው። ይሄን የመሰለ ሞል ቦታው እንደምታየው ነው። በቃ አይገኝም ስልሽ ወደፊት እንኳን ቢሰራ ይሄን የመሰለ center የሆነ ቦታ ላይ አይገኝም እና exactly ቦታውን ለማሳየት ያክል፣ ለመጠቆም ያክል ስድስተኛ ፖሊስ ጣቢያ፣ ካሳንቺስ ስድስተኛ ፖሊስ ጣቢያ ጋር ነው ያለው ማለት ነው። እሱ በዚህኛው side ነው ስድስተኛ ፖሊስ ጣቢያ የሚገኘው። እንግዲህ ሰፈሩ እንደምታውቂው በጣም ብዙ፣ ቅድም እንዳልነው ነው፣ ብዙ ሆቴሎች፣ ብዙ አፓርትመንቶች፣ በቀጣይነት ደግሞ እዚህ አካባቢ እየተሰሩ ያሉ ደግሞ ከ10,000 በላይ አባወሮች የሚይዙ አፓርትመንቶች እየተሰሩ ነው እና በጣም demand አለበት። ወደ 6600 ካሬ ላይ ያረፈ ደግሞ የኛ ሞል እዚህ ጋር አለ ማለት ነው። Center ነው። በዛ በኩል አስፓልት አለው፣ በዚህኛውም መውረጃ አስፓልት ነው፣ ይሄም አስፓልት ነው። በጣም center የሆነ ነው እና ብዙ ሱቆቻችን ደግሞ ፊት ለፊታቸው ሙሉ ለሙሉ ወደ አስፓልት የሚጋለጡ ናቸው ማለት ነው። እንግዲህ ወደ ሶስት የሆነ መግቢያ አላቸው። በዋናው በኩል መግቢያ አለው፣ እንደዚሁም በዚህ በኩል መግቢያ አለው፣ ተጨማሪ በዛ በኩል መግቢያ አላቸው ማለት ነው። ግንባታችን እንደምታየው ነው። Almost የ basement ስራ ላይ ነው የምንገኘው። Already መሰረቱን ስለጨረስን ማለት ነው። ሁለት basement ይኖራቸዋል። ከዛ ቀጣይ እንግዲህ እዚህ ጋር በጣም የሚያምር አሪፍ የሆነ ሞል ይኖረናል ማለት ነው።
በጣም ጥሩ። እንግዲህ ከመንገድ ጀምሮ እየተመለከትነው ነው የመጣ ነው እና አሪፍ የሚባል location ላይ ነው የሚገኘው። እኔም ተመልክቼዋለሁ። ምናልባት ሰዎች እዚህ ላይ invest ቢያደርጉ ምን ይጠቀማሉ ብላችሁ ታስባላችሁ?
በጣም አሪፍ። እንደሚታወቀው እንግዲህ ምንድን ነው ሱቅ እንግዲህ ከቤትም ከሌሎቹም ኢንቨስትመንት ለየት የሚያደርገው ምንድን ነው? ብዙ ነው benefit ኡ። ለምሳሌ ብትሰሪበት በጣም አትራፊ ነው የምትሆኚው። ብታከራዩ ኪራዩ በጣም ከፍ ያለ ነው። ለምሳሌ አሁን ቦሌ አካባቢ እንኳን የሚሉት ወይም እዚህ አካባቢ ዝቅ ስንል በካሬ እስከ 5,000 ድረስ ነው የሚያከራዩት እና so በጣም ይሄ ደግሞ ትልቅም ሞል በጣም ዘመናዊ የሆነ ሞል ስለሚሆን ከዛ በላይ የሆነ ኪራይ ይኖረዋል ማለት ነው። ሌላ ለሽጠው እንኳን ቢባል ደህና ብር የሚሸጥ ነው ማለት ነው። ስለዚህ የሱቅ ትርፉ ብዙ ነው። ይሄ ነው ብለሽ የምታወሪው አይደለም እና so በጣም አትራፊ የሆነ ነገር ነው። እኔ በጣም የምመክረው ምንም ከማድረግ ምንም ከመግዛት አሪፍ ዋጋ ነው። ሱቅ ግዙ፣ ሱቅ ግዙ ነው የምለው yeah።
በጣም ጥሩ። እንግዲህ ቢሮም ላይም ብዙ ተጨዋወትን፣ site ኡ ደግሞ ምን ይመስላል የሚለውን መተናየን። እንግዲህ እንቅስቃሴ ላይ ነው የሚገኘው፣ እየተሰራ ነው። ወደፊት ደግሞ ጨርሳችሁት መተን ለተመልካች እንደምናሳየው ተስፋ አደርጋለሁ። ምናልባት ሰዎች እናንተን በምን አይነት በኩል ነው አግኝቷችሁ ሱቆችን የራሳቸው ማድረግ የሚችሉት?
በጣም ጥሩ። እንግዲህ ከስር ስልኮቻችን ይኖራሉ። ከዛ ከኛ ጋር contact ያድርጉ፣ ጥያቄም ካላቸው አከፋፈል፣ አንዳንድ ነገሮችንም እኛም ደግሞ ከኛ ጋር አውርተን ደግሞ ብዙ ማስተካከል የምንችላቸው ነገሮች አሉ። ለምሳሌ በክፍያ በእነሱ ፍላጎት አንጻር። ስለዚህ ይደውሉልን፣ እናውራ። እንዳልኩሽ እንግዲህ ቅድም ground floor በተለይ first፣ second የሚባሉት almost በማለቅ ላይ ነው የሚገኙት። እዚህ አካባቢ ባሉ ከዚህ በፊት በነበሩ አሁን ራሱ ይሄ site ሲሰራ ብዙ ፈርሶ ነው የተሰሩት። So እነሱ almost በማህበር ተደራጅተው ብዙ ይዘዋል። ስለዚህ በተለይ ዝቅ ያለ floor የሚፈልጉ ከሆነ ልዩነት የለውም፣ ገበያው ላይ ድረስ ገበያ ነው። ግን ዝቅ ያለ የሚፈልጉ ከሆነ ፈጥነው ፈጥነው መደወል ይኖርባቸዋል ማለት ነው። ከዚህ ከብዙ አማራጭ ጋር የመጣ ነው። ባንክ አለ፣ አከፋፈል አለ፣ ብዙ ነገር አዘጋጅተናል እና እንዳያመልጣችሁ በይልኝ።
በጣም ጥሩ። እንግዲህ ብዙ ነገሮችን አነሳን፣ አወራን፣ ተወያየን። በመጨረሻ ግን ይቀረ የምትለው ወይንም ደግሞ ለተመልካች ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
Yes፣ እሺ፣ በጣም አመሰግናለሁ እናንተም ስለመጣችሁ። እንግዲህ ምንድነው አሁን ካቮድ በጣም አሪፍ የሚያደርገው ነገር ምንድነው? በጣም ዘመናዊ የሆነ ሞል ለመስራት ነው። ስታንዳርዱን የጠበቀ እንደዚህ ዱባይ አካባቢ የምናያቸውን ሞሎች ለመድገም ነው። ለዛ ነው ወደ 12 የሚሆኑ ሊፍቶች አሉት፣ አራት escalator ኦች አሉት። በጣም ዘመናዊ የሆነ ነው። ከላይ water park ታስቦ አይታወቅም እና አንዳንዴ እንደዚያ ነገር ስናወራ ማይሆን ማይታሰብ ይሆናል። ግን ሆኖ በኋላ እነሱም ከሚያመልጣቸው በጣም አሪፍ ነው ዋጋውም፣ ቶሎ እንዲሞክሩት suggest አደርጋቸዋለሁ። እንግዲህ ቀጣይ ደግሞ አልቆ እናወራለን ማለት ነው።
በጣም ጥሩ። እንግዲህ ያወራነውን ደግሞ በተግባር ውሎ እንደምንመለከተው ተስፋ እናደርጋለን። ለዛሬ ግን ስለሰጠህ ማብራሪያ እጅግ አድርጌ
እኔም አመሰግናለሁ። Thank you ስለመጣሽ። መልካም ጊዜ ይሆንልሽ።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን ካቮድ ኮሜርሻል ጋር ተገኝተን እያስገነቧቸው የሚገኙት የንግድ ሱቆች ምን ይመስላሉ፣ የካሬ መጠናቸው፣ እንዲሁም ደግሞ እነዚህን የንግድ ሱቆች የምትፈልጉ ተመልካቾቻችን በምን ያህል ዋጋ ማግኘት ትችላላችሁ ብለን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። እነዚህን የንግድ ሱቆችን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል እነዚህን ሱቆች በመግዛት invest በማድረግ የራሳችሁን ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።